ታንጸሻል በመንፈስ ቅዱስ።
አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው። ሐዲስ ሐዋርያ አቡነ ተክለ ሃይማኖት ዘኢትዮጵያ። እንኳን ለጻድቁ አቡነ ተክለ ሃይማኖት የልደት በዓል በሰላም አደረሰን አደረሳችሁ። ከ24ቱ ካህናተ ሰማይ ጋር ሆኖ የቅድስት ሥላሴን መንበር ያጠነው ጻድቁ አባት አቡነ ተክለ ሃይማኖት የተወለዱበት ዕለት የተቀደሰች ናት። ሊቀ መላእክት ቅዱስ ሚካኤል ለአባታቸው ካህኑ ጸጋ ዘአብና ለእናታቸው ቅድስት እግዚአብሔር ባበሰራቸው መሠረትም በሰሜን ሸዋ ሀገረ ስብከት ልዩ ስሙ ኢቲሳ በሚባል ቦታ በታኅሳስ 24 ተወለዱ። በሦስተኛው ቀን እሁድ ከጠዋቱ 3 ሰዓት ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው በማለት ቅድስት ሥላሴን አመስግነዋል። ወላጆቻቸው ያወጡላቸው ስም ፍስሐ ጽዮን የሚል ቢሆንም ተክለ ሃይማኖት ደግሞ የእግዚአብሔር መልአክ ቅዱስ ሚካኤል ያወጣላቸው ስም ነው። በ15 ዓመታቸው ዲቁናን፣ በ22 ዓመታቸው ደግሞ ቅስናን ከግብፃዊው ጳጳስ ከአባ ጌርሎስ ወይም ከአባ ቄርሎስ ተቀብለዋል። ጻድቁ አባታችን አቡነ ተክለ ሃይማኖት በወጣትነት ዘመናቸው ከጅማ ወንዝ ማዶ በነበረው የዳሞት አረማዊ ንጉሥ ሞቶሎሚ በርካታ አውዳሚ ጥቃቶች ደርሶባቸው ነበር። ከእነርሱም መካከል አንዱ እግዚአብሔርን መጥለፉ ሲሆን እነርሱ ግን በእግዚአብሔር መልአክ ቅዱስ ሚካኤል ረዳትነት አመለጡት። ሞቶለሚም ማምለጣቸውን ሰምቶ አሳዶ ሊገላቸው ወደ እነርሱ አቅጣጫ ጦር ቢወረውርም ጦሩ እርሱ ወዳለበት አቅጣጫ ተመልሶ ዞሮ ራሱን ገደለው። በሊቀ መላእክት ቅዱስ ሚካኤል አማላጅነትም ከጸጋ ዘአብ ጋር እንደገና መገናኘት ችለዋል። ከዕለታት አንድ ቀንም ወደ ጫካ ለአደን በሄዱበት ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦላቸው ሐዲስ ሐዋርያ ተብለው ቃሉን እንዲያስተምሩ ወንጌልን ወዳልተዳረሰበት ቦታ እንደሚልካቸው ነገራቸው። ቅዱስ ሚካኤልም አጋንንትን የማውጣትና ተአምርን የማድረግ ሥልጣን እንደተሰጣቸው ስማቸውም ተክለ ሃይማኖት እንደሚባልና ይኸውም የጽድቅ ፍሬን ያፈራ ከኃጢአት ሐሩር ማምለጫ ዛፍ ምእመናንን በቃለ ወንጌል ያጣፈጠ ቅመም መዓዛ ሕይወቱ የሚማርክ ቢመገቡት ረሃበ ነፍስን የሚያስወግድ ቅጠል የጻድቃን መጠለያ ዕፅ ማለት በመሆኑ ብዙ ደቀ መዝሙሮች እንደሚያፈሩና ለብዙዎች ድህነት እንደሚሆኑ አስረዳቸው። ከዚህም በኋላ ወደ በዓታቸው ተመልሰው ያላቸውን ንብረት ሁሉ ለቤተ ክርስቲያንና ለነዳያን ከሰጡ በኋላ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደ ተከፈተ ተውኩልህ በማለት ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚያ ጊዜ ጀምረው በመላ ኢትዮጵያ እየተዘዋወሩ ቅዱስ ወንጌልን በመስበክና ተአምራትን በማድረግ ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ቤተ ክርስቲያንንም አንጸዋል። ሐዲስ ሐዋርያ የተባሉትም በዚህ ተልኳቸው ነው። ትርጉሙም ሐዲስ ኪዳንን ወይም ሕገ ወንጌልን እየተዘዋወረ የሚያስተምር ሰባኬ ወንጌል፣ በክርስቶስ ስም ድንቅ ድንቅ ተአምራትን የሚያደርግ የክርስቶስ ተከታይ ሐዋርያ ማለት ነውና። ቅዱስ አባታችን በተወለደባት ዕለት ቅዱሱን ከማመስገን በዘለለ በቅዱሱ ስም የተራቡትን ብናበላ፣ የታመሙትን ብንጠይቅ፣ የተጠሙትን ብናጠጣ፣ የታሰሩትን ብንጎበኝ የዚህን ጻድቅ አባት በረከት እንደምናገኝ ኢየሱስ ክርስቶስ አምላካችን በማይታበል ቃሉ ቃል ገብቶልናል። ዳሩ ግን እንዲህ አይነት መልካም የቅድስና ሥራ ስንሠራ አውሬው የተጣለው ዘንዶ ደስተኛ አይሆንም። በዘመናችን በዓላትን ማክበር የድህነት ምንጭ የሆነው ለዚህ ነው። ነገር ግን ኋላ ቀር አስተሳሰብ ነው በሚል መናፍቃን ትውልዱን ከቅዱሳን አንድነት ለመለየት የአእምሮ ሥራ በሰፊው እየሰሩ ያሉት። ይህንንም እኩይ ሥራቸውን መዝሙረኛው ዳዊት አስቀድሞ በመዝሙሩ ላይ አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻራሉ ብሎ ተናግሮ ነበር። ትውልዱን ለሰይጣን አሳልፎ በሚሰጡ በሚያነፍዙ የምዕራባውያን በዓላትን እንዲያከብር ቀን ከሌት ሲሰሩ ይታያል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ተብሎ እንደተነገረው ዘመኑን እየቃኘን እጅግ ተቀይሮና ዘምኖ የመጣውን የአውሬውን ውጊያ ስልት በመረዳት ራሳችንን ከመቼውም ጊዜ በላይ በቅዱስ ቃሉ እያነጽ፣ በንስሐ እየተመላለስ፣ በቅዱስ ቁርባን እየተቀደስ በንቃት የምንኖርበት ዘመን ላይ መሆናችንን መረዳት ያስፈልጋል። ቅዱስ ጳውሎስ ወደ ኤፌሶን ሰዎች በላከው መልእክት ምዕራፍ 5 ከቁጥር 14 እስከ 16 ላይ አንተ የምትተኛ ንቃ እንዳለው፣ ሐዋርያው ቅዱስ ጳውሎስ በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል ብሎ እንደተናገረው የዚህን ቅዱስ አባት በተወለደበት ዕለት የሚገባውን ክብር በመስጠት ቤተ ክርስቲያኑን በመሳለምና የተቸገሩትን በመርዳት በማሳለፍ ለክርስቲያን የሚገባ በጎ ተግባር በመፈጸም በዓሉን እናክብር። የጻድቁ አባታችን የኢትዮጵያዊው ሐዋርያ የአቡነ ተክለ ሃይማኖት አማላጅነትና ተራዳይነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ማኅበረ ቅዱሳን ዋናው ማዕከል ድኅረ ገጽ ላይ የተገኘ።
ከሰተ አፉሁ ወልሳኑ ነበበ አእኮቶ ወባረኮ ለእግዚአብሔር። መልአ መንፈስ ቅዱስ ላዕለ ተክለ ሃይማኖት። መልአ መንፈስ ቅዱስ ለተክለ ሃይማኖት። ከሰተ አፉሁ ወልሳኑ ነበበ አእኮቶ ወባረኮ ለእግዚአብሔር።
ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ።